ተመልካቾቻችን፣ አሁን የደረሰን ዜና አለ። ህዝብ ለማነጋገር በሚል ጎጃም ኮሶበር ከተማ የገቡት የአማራ ክልል ምስለኔ አስተዳደር መሪ አረጋ ከበደና የመከላከያ ምክትል ኤታ ማዦር ሹም ጀኔራል አበባው ታደሰ ተመልሰው ወደ ባህር ዳር መሄድ እንዳልቻሉ ተገለጸ። ስብሰባውን አጠናቀው ወደ ባህር ዳር ለመመለስ ያቀዱት አቶ አረጋና ጀኔራል አበባው ሊወስዳቸው የመጣው ሄሊኮፕተር ላይ የፋኖች ጥቃት መፈጸሙን ያገኘነው መረጃ ያመለክታል። ከተለያዩ አቅጣጫዎች የፋኖ ኃይል በሄሊኮፕተሩ ላይ መተኮሳቸውን ተከትሎ በጉዞ ላይ የነበሩት ሁለቱ አመራሮች ወደ መጡበት ኮሶበር ከተማ መመለሳቸው ታውቋል። ከዳንግላ አንድ የአገዛዙ ክፍለ ጦር ባለስልጣናቱን አጅቦ ወደ ባህር ዳር ለመውሰድ ወደ ኮሶበር መንቀሳቀሱንም የደረሰን መረጃ ያመለክታል። ይህ መረጃ እስከተጠናቀረበት ጊዜ ድረስ ሁለቱም ባለስልጣናት እዚያው ኮሶበር በአስተዳደር ቢሮ ውስጥ በሰራዊት ታጅበው እንደሚገኙ ነው ለማወቅ የተቻለው። ጉዳዩን እየተከታተለ ያለውን የዘውትር ዘጋቢያችንን አነጋግሬዋለሁ።
እንግዲህ በጎጃም ኮሶበር ከተማ ላይ የክልሉ ፕሬዚደንትና ምክትል ኤታማዦር ሹሙ አበባው ታደሰ በመሆን እንደተለመደው ህዝቡን አስገድደው በአዳራሽ አስቀምጠው ከሰበሰቡ በኋላ ተነስተው በሄሊኮፕተር ወደ መጡበት ወደ ባህር ዳር ሊመለሱ ሲሉ የፋኖ ኃይሎች ድንገት በቀለበት ውስጥ አስገብተው ሞርታርና በድሽቃ ተኩስ ከፍተውባቸዋል። እነሱ ሸሽተው ወደ ከተማ ገብተዋል። ሄሊኮፕተሯ ያለፈችበት አካባቢ ታስሯል። በሞርተርና በድሽቃ ታስሮ ለረጅም ሰዓታት፣ ምናልባትም አሁን ዜናውን እስካቀረብኩልህ ድረስ ሄሊኮፕተሯ መነሳት አልቻለችም። ነገር ግን ከዳንግላ ከተማ በጣም በርካታ ሰራዊት ወደ ኮሶበር እየተንቀሳቀሰ ነው። እነሱን ከከተማ አውጥቶ ለመውሰድ ሄሊኮፕተሯን ለማስነሳት ከፍተኛ እንቅስቃሴ እየተደረገ ነው። እንግዲህ ህዝብ ድጋፍ የሌለው መንግስት ህዝብን በየአዳራሹ ቢሰበስብም ምንም መፍትሄ ማምጣት አልቻለም።
በፋኖች ጥቃት ጉዟቸው ተሰናክሎ መሳፈር ወይም ደግሞ መብረር አልቻሉም። ተመልሰው ወደ ከተማ ሄደዋል ማለት ነው።
እንግዲህ ሄሊኮፕተሯ የወረደችው ከከተማ ወጣ ብሎ በሚገኝ ሜዳ ላይ ነው። ከዛ ሜዳ ላይ ፋኖዎች ተራራ ቦታ ይዘው በሞርታርና በድሽቃ ሲተኩሱባቸው ሰዎቹ ወደ ከተማ መሀል ገብተዋል። ኮሶበር መሀል ከተማ ገብተዋል በመኪናቸው። ነገር ግን ሄሊኮፕተሯ መነሳት አልቻለችም። ከኮሶበር ከተማ ደግሞ መሳይ ወደ ባህር ዳር በመኪና መንቀሳቀስ አይችሉም። ስለዚህ ምናልባትም ሄሊኮፕተሯ መነሳት ካልቻለች በእነሱን በአጀብ ለመውሰድ ከፍተኛ ቁጥር ያለው ወታደር ከዳንግላ ከተማ ወደ ባህር ዳር እየሄደ ነበረ።
አሁን የመከላከያ ሰራዊት ኮሶበር ሲደርስ በሄሊኮፕተር ተሳፍረው ለመመለስ ነው አሁን እየተጠባበቁ ያሉት። እንግዲህ ሰራዊቱ ካልደረሰ መንቀሳቀስ አይችሉም ማለት ነው።
ሁለት አማራጮችን መጠቀም ነው የፈለጉት። እንግዲህ የፋኖ ኃይሎች እንዲያውም ከተራራ ላይ ካሉት ፋኖዎች በተጨማሪ ከቲሊሊ፣ ከአዲስ ቅዳምና አካባቢ ያሉ ፋኖዎች ወደ ኮሶበር እየተመሙ ይገኛሉ። ከዳንግላ ከተማ የመከላከያ ሰራዊት እንቅስቃሴ እያደረገ እንደሆን ስለሰሙ በዙሪያው ያሉ ፋኖዎች ኃይላቸውን ወደ ኮሶበር ከተማ እያስጠጉ ነው። የሚችሉ ከሆነ ተከላክለው ሄሊኮፕተሯን በማስነሳት እነዚህም ሁለት የአማራ ሕዝብ ጠላቶች በሄሊኮፕተር አሳፍሮ ለመውሰድ ነው። ማይችሉ ከሆነ ደግሞ እየተከላከሉ በኮንቮይ ከከተማው አስወጥተው ወደ ዳንግላና ወደ ባህር ዳር ለመውሰድ ነው ጥረት የሚያደርጉት። ከሁለቱ አንዱ አማራጭ ነው የሚሆነው። ነገር ግን የፋኖ ኃይሎች ከተማውን ከበው በከፍተኛ ደረጃ ኃይል እያሰባሰቡ ነው። ከዳንግላ ከተማ ደግሞ በጣም በርካታ ሰራዊት ወደ ኮሶበር እየተንቀሳቀሰ እንደሆነ ነው።
ስለዚህ አሁን ይሄ ዜና መረጃው እስከደረሰበት ጊዜ ድረስ የአማራ ክልል ምስለኔ አስተዳደር ኃላፊ አረጋ ከበደና ምክትል ኤታማዦር ሹሙ እዛው ኮሶበር ነው ያሉት ማለት ነው።
አዎ መሳይ፣ ህዝቡን ስላላመኑት ከሄሊኮፕተሯ ላይ ሞርተርና ድሽቃ በሚተኮስበት ጊዜ የዞኑ ከተማ አስተዳደር ጽሕፈት ቤት ውስጥ ነው የተደበቁት። ሆቴል እንኳን ሄደው መቀመጥ አልቻሉም። ያ አስተዳደር በጣም በከፍተኛ ሰራዊት ተከቦ ነው ያለው። ተጨማሪ ኮሶበር ከተማ አስተዳደር ምክር ቤት አዳራሽ ውስጥ ነው ተቀምጦ ያሉት መሳይ።
ምናልባት በአሁኑ ሰዓት ያለው ሁኔታ ተጨማሪ የተገኘ ነገር አለ? ተሳፍረው ተመልሰው ከሆነም ወይም ደግሞ በኮንቮይ ከፍተኛ አጀብ ወደ ባህር ዳር ተመልሰው ከሆነ የሚታወቅ ነገር የለም? አሁን የቀረበ መረጃ ይኖር ይሆን?
ምንም የሚታወቅ ነገር የለም መሳይ። በዚህ በኮሶበር ዙሪያ እጅግ በጣም ጠንካራ ፋኖዎች አሉ። በአራቱም አቅጣጫ የፋግታ ለኮማ ፋኖዎች፣ የቡሬ ፋኖዎች፣ የሰከላ እና የቲሊሊ ፋኖዎች እንዲሁም የቻግኒ ፋኖዎች በዙሪያው ወደ ኮሶበር እየተመሙ ይገኛሉ። ይህን የተመሙበት ዋነኛው ምክንያት ከዳንግላ ከተማ አንድ ክፍለ ጦር ሰራዊት ወደ ኮሶበር እየተንቀሳቀሰ ስለሆነ እነሱን ለመመከትና ሰዎቹን ከከተማው እንዳይወጡ ለማድረግ ከፍተኛ ሰራዊት የፋኖ ሰራዊት ወደ ከተማው እየተመመ እንደሆነ ነው የደረሰ መረጃ።
ከከተማዋ ሄሊኮፕተሯ መንቀሳቀስ አልቻለችም። እነሱም አስተዳደር ቢሮ ውስጥ ራሳቸውን በወታደሮች ታጅበው ጥበቃ እየተደረገላቸው እንደሆነ ነው የደረሰኝ መረጃ የሚያሳየው።
ምናልባት በከፍተኛ ሰራዊት አምጥተው ይህንን ከበባ ሰብረው መውጣታቸው የሚጠበቅ ሊሆን ይችላል። ከዛም በተለየ ሁኔታ ውጤት ሊኖረው ይችል ይሆናል። ግን ይሄ መደረጉ በራሱ ምን ያሳያል? እንግዲህ በዚህ መልኩ ፋኖች ጥቃት ማድረሳቸው እነዚህን ከፍተኛ ባለስልጣናት መነቃነቅ እንዳይችሉ ለጊዜውም ቢሆን እንዲታገቱ የተደረገበት ሁኔታ ያለ ነው የሚመስለውና ምንን ያሳያል?
መሳይ፣ ይህ ለክልሉ አስተዳደር በጣም ከፍተኛ ውርደት ነው። ለፋኖች ደግሞ ከፍተኛ ድል ነው። የክልሉ ፕሬዚዳንት ተብዬው የአረጋ ከበደ የጠቅላይ ሚኒስትሩ ቁጭ በል የሆነ አስተዳደር፣ አርግ ሲለው የሚያደርግ፣ ቁጭ በል ሲለው የሚቀመጥ፣ ተነስ ሲለው የሚነሳ አስተዳደር በየሄደበት የዞን ከተሞች ላይ ብቻ ነው እንቅስቃሴ እያደረጉ ያሉት። በየሄደበት እየተዋረደ ነው የመጣው። ፋኖዎች ብቻ ሳይሆን አጠቃላይ በህዝቡ ዘንድ አትምጡብን፣ እኛ እናንተ ስትመጡ ነው ሰላማችን የምናጣው። ፋኖ በተቆጣጠሮ በሚገኝባቸው አካባቢዎች ሰላም እያገኘን ነው። ሞት የለም፣ መቃጠል የለም፣ መሰደድ የለም፣ መዘረፍ የለም። ሰላማችን አግኝተን ያለነው ፋኖዎች ባሉበት አካባቢ ብቻ ነው። ስለዚህ እናንተ በምትመጡበት አካባቢ ከፍተኛ የሆነ ጉስቁልና እየደረሰብን ስለሆነ ደፍሮ ማህበረሰቡ ይህን ጥያቄ ለነሱ እያቀረበላቸው ይገኛል። በአጠቃላይ ለፋኖ ትልቅ ድል ነው። የክልሉ ፕሬዚደንት የአማራ ክልል የማይመጥን ቢሆንም ነገር ግን በየሄደበት አካባቢ እየተዋረደ ነው የሚገኘው። ምናልባትም አንድ ቀን ሳይታሰብ ከፋኖች እጅ ይወድቃል የሚል እምነት ነው ያለ መሳይ።